የአሜሪካ መንግስት የአህጉር አቋራጭ የባላስቲክ ሚሳይል ሙከራ ለማድረግ መሰናዳቱን አስታውቋል። ሀያላኑ መንግስታት ለኒውክሌር ጦርነት እጃቸውን እያፍታቱ መሆኑም ተነግሯል። በበርካታ የአውሮፓ ሀገራት ደግሞ የኑሮው ነገር የማይቀመስ ሆኖ የአህጉሩን ሕዝብ በሩሲያ ላይ የተጣለው ማዕቀብ ይነሳ ዘንድ በተቃውሞ መንግስታቶቻቸውን መውጫ መግቢያ አሳጥተዋቸዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። 197ኛ ቀኑን የያዘው የሩሲያና ዩክሬን ጦርነት ያወደመውን ንብረት ለመገመት አይታሰብም። የብዙ ሺህ ሰዎችን ሕይወት ቀጥፏል። የሀገራትን የምጣኔ ሀብት አንኮታኩቶ የኋሊት የእንፉቅቅ ጉዞ አስይዞታል። የዩክሬን ጦርነት በስተ ምስራቅና በስተደቡብ ግንባሮች እንደ ሰደድ እሳት ተቀጣጥሏል። መላቅጡ ጥፍት ብሏቸው ይይዙት ይለቁት የጠፋቸው የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ለዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ሲነግሯቸው ጦርነቱ የቱንም ያህል ይሁን ግን የሩሲያ ጦር ከዚያ የአውሮፓ ግዙፉ የኒውክሌር ጣቢያ ዛፖሪዚያ ለቆ መውጣትና መወገድ አለበት። ያ ካልሆነ የአውሮፓ አህጉር ቢሉ ድፍን ዓለም አሉና ማክሮን እጃቸውን አጨበጨቡ። አለቀለት ማለታቸው ነው። እኒያ ምዕራባውያኑ መንግስታት የሞትና የጥፋት መንገድ ቀርቦ ሲታይ ሲሰማቸው የሰላም ያለህ ሲሉ ለእያንዳንዱ ጉዳይ መንበርከኩን ያውቁበታል። የዩክሬኑ የኒውክሌር ጣቢያ ዛፖሪዚያ ሩሲያ በ2022 የካቲት 24 በዩክሬን ጦሯን ካስገባች ከጥቂት ቀናት በኋላ በቀጣዩ የመጋቢት ወር በሩሲያ ቁጥጥር ስር መውደቁ አይዘነጋም። የኒውክሌር ጣቢያው ታዲያ ዛሬም በሩሲያ እጅ ነው። ያንን የዓለም መጥፊያ የሞት ዘር የተከማቸበትን ጎተራ የምድሪቱ ሀያላን ማዕቀብ ቢጥሉ፣ የጦር መሳሪያና ጥይት ለዩክሬን ቢሰፍሩ፣ በሩሲያ ላይ ቢፎክሩ፣ ቢዘሉ፣ ቢያስፈራሩና ቢያቅራሩ የኒውክሌር ጣቢያውን ነክሶ የያዘውን የሩሲያን ክራንቻ ሊፈለቅቁት አልቻሉም፣ አልሆነላቸውምም። ዛሬ ላይ ምዕራባውያኑ መንግስታት በሩሲያ ላይ የጣሉት ማዕቀብ ከሩሲያ ይልቅ እነርሱን እያንበረከከና እያብረከረከ ለትዝብት አትርፏቸዋል። የአውሮፓ ሕዝብ የመሪዎቹን ምላስ አምርሮ መርገም ይዟል። ከአውሮፓ ሀገራት ሕዝብ መካከል ጀርመናውያን የኑሮ ውድነቱ አንገታቸውን አንቆ ነፍሳቸውን ሊያወጣው መሆኑን በአደባባይ የተቃውሞ ሰልፍ ገልጠውታል። የበርሊን ከተማ ነዋሪዎች መሪዎቻቸው በሩሲያ ላይ የጣሉትን ማዕቀብ በተናጠል ማንሳት እንዳለባቸው በጥብቅ አሳስበዋቸዋል። ጀርመናውያኑ ደግመውና ደጋግመው የኖርድ ስትሪም የጋዝ መስመር ያላንዳች ቅድመ ሁኔታ ይከፈት ዘንድ መንግስታቸው እርምጃ እንዲወስድ ጠይቀዋል። የጀርመን መንግስት በውጭ ፖሊሲውም ቢሆን ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጋር ያለውን ፖሊሲውን ደግሞ ያጤነው ዘንድ ከህዝቡ ጥያቄ ቀርቦለታል። በጀርመን የዋጋ ንረቱ ባለቀው የነሐሴ ወር ብቻ የታየው ከባለፉት 50 ዓመታት ወዲህ አጋጥሞ አያውቅም ነው ያለው የሲጂቲኤን ዘገባ። ባለቀው የነሐሴ ወር የዋጋ ንረቱ በጀርመን ታዲያ በ35.6% ደርሷል። ይሄ ደግሞ በጀርመን ታሪክ እጅግ ከፍተኛው የዋጋ ግሽበት ነው። የአውሮፓ መንግስታት ራሳቸውም ቢሆኑ በፊት አውራሪያቸው ቃል እየተገፉ የሩሲያን ወዳጅነት ማጣታቸው የምላስ ላይ ቁስል ሆኖባቸዋል ነው የሚባለው። ከእነዚያ መሰል ሀገራትና መሪዎች ደግሞ ጀርመንና ፈረንሳይ ተጠቃሾቹ ናቸው። ሩሲያ በዩክሬን ትጥቅ የማስፈታት ዘመቻ ስትል በገባችበት ጦርነት የምዕራባውያኑ የመገናኛ ብዙሃን የሩሲያን መገዝገዝና ለመውደቅ መቃረብ ያላራገቡት ዘገባ የለም። ሩሲያ የጦር መሳሪያና ጥይት ጨርሳለች። የጦር መሳሪያዎቿም ቢሆኑ የሶቪየት ዘመን ስሪቶችና ብዙዎቹ እንደ ሸክላ ድስት የተሰባበሩ ናቸው። ሌላው ቀርቶ የኒውክሌር ጦር መሳሪያዋም ቢሆን ዱዳ ነው ሲሉ ዘገባ ሰርተው ያሰራጩበት ጊዜ እንዲህ ርቆ የተዘነጋ አይደለም። እዚህ ጋር ታዲያ ተንታኞቹ ሩሲያ በዚህ ልክ ከተዳከመችና የጦር መሳሪያዋን ብቃት ልፍስፍስ ከሆነ ምዕራባውያኑ ለዩክሬን ያስታጠቋት የጦር መሳሪያዎች ለምን የሩሲያን ኃይል መስበር ተሳነው ሲሉ ይፈትሉታል። በዩክሬን ምድር እየተካሄደ ያለው ጦርነት ዛሬ ላይ የእጅ አዙር አሊያም የውክልና መሆኑ ይታያል። የአሜሪካና የሩሲያ አሜሪካ ለዩክሬን ወታደሮቿን በአካል አታሰልፍ እንጂ ታዲያ ያልሰጠችው የጦር መሳሪያ አይነት የለም። ከነፍስ ወከፍ እስከ ቡድን፣ ከአጭር ርቀት እስከ ረዥም ርቀት ተምዘግዛጊዎቿን፣ ከጦር ተሽከርካሪ እስከ ሰው አልባ የጦር አውሮፕላኖቿን በዩክሬን ምድር አስገብታለች። ከነዚያም ሌላ የኤምኤልአርኤስ እና የሂማርስ እንዲሁም የዣቬሊን ሚሳይሎች ይጠቀሳሉ። ለዩክሬን የጦር መሳሪያዋን የሰጠችው አሜሪካ ብቻም አይደለችም። ከአውሮፓ እንደ ብሪታንያ፣ ጀርመንና ፈረንሳይ በግንባር ይጠቀሳሉ። ምዕራባውያኑ ዞር ብለው ታዲያ ሩሲያ የጦር መሳሪያዋ ሁሉ አልቆ ከሌሎች ሀገራት የጦር መሳሪያ ግዢ መፈጸሟን ይገልጣሉ። በተለይም ደግሞ አሜሪካ ሩሲያን ከኢራን ላይ በብዙ መቶ የሚቆጠሩ የሰው አልባ የጦር አውሮፕላኖችና ከሰሜን ኮሪያም ላይ በብዙ ሚሊዮን የሚቆጠሩ ሮኬቶችና ጥይቶችን ገዝታለች ስትል ከክስ ያለፈ መመጻደቋን አሳይታለች። ሞስኮው በኪየቭ የገባችበት ጦርነት በምዕራባውያኑ የተጠላለፈ ሴራ ውሉ ጠፍቷል። ምዕራባውያኑ የጦር መሳሪያ በገፍ የሚያቀርቡላት ዩክሬን ዜጎቿን ክፉኛ እያጣች ነው። ከዚያም ውጪ ምዕራባውያኑ የሚልኩላትን የጦር መሳሪያ ገና በእጇ ሳይገባ በሩሲያ የረዥም ርቀት ተወንጫፊዎች አመድ እየሆነባት አበሳዋ ከፍቷል። ሩሲያን ብትሆን እንደ ዩክሬን ሁሉ ከወዳጅ አጋሮቿ ወታደራዊ ድጋፍ ባትሻም እንደ ሰሜን ኮሪያ ከመሰሉት ወዳጅ አጋር አገር ብርቱ የድጋፍ ቃል ተገብቶላታል። ይህ የሰሜን ኮሪያው መሪ ኪም ጆንግ ኡን በቅርቡ ለሩሲያው ፕሬዚደንት ቭላዲሚር ፑቲን ከ100,000 በላይ ወታደሮቻቸውን ሊሰጧቸው እንዳዘጋጁላቸው መግለጣቸው አይዘነጋም። ሰሜን ኮሪያ ዛሬም ለሩሲያ አሜሪካ ለዩክሬን የሰጠቻቸውን የሂማርስ ተወንጫፊዎች የሚያመክኑ KN 25 የተሰኙ የጦር መሳሪያዎቿን ማሰናዳቷን ገልጣለች። ሰሜን ኮሪያ የአሜሪካ ስሪቱን የኤም 142 የሂማርስ ሮኬት አነፍንፎ የሚያመክን መሳሪያ መስራቷ ተነግሯል። ይኸው የሰሜን ኮሪያው KN 25 የጦር መሳሪያ ታዲያ ፒዮንግያንግ ካሏት እጅግ አደገኛ ሚሳይሎች አንደኛው መሆኑም ይነገራል። እንዲያውም የኬኤን 25 ከአሜሪካው የሂማርስ ሮኬት በእጥፍ ድርብ ይበልጣል ነው የተባለው። ሂማርስን የሰራው የሎክሂድ ማርቲን ኩባንያ ባወጣው መግለጫ ሂማርስ የመጨረሻ ርዝመት ውጤቱ 300 ኪሎ ሜትር እንደሆነ ነው የገለጠው። የሰሜን ኮሪያው KN 25 ግን ከ380 ኪሎ ሜትር በላይ ይምዘገዘጋል። ይህ የሰሜን ኮሪያ ሚሳይል በሩሲያ እጅ መግባቱ በዩክሬን ቀርቶ ዳፋው ለሌሎችም ሀገራት ይተርፋል ነው የተባለው። KN 25 መዘዙ ይከፋልና ነው። የአሜሪካውን ሂማርስና የሰሜን ኮሪያውን KN 25 የሚለያቸው ነገር ቢኖር የከፍታ ፍጥነታቸው ብቻ ነው። የአሜሪካው ሂማርስ 85 ኪሎ ሜትር በሰዓት ሲምዘገዘግ የሰሜን ኮሪያው KN 25 ደግሞ 80 ኪሎ ሜትር በሰዓት ይምዘገዘጋል። የምዕራባውያኑ ርብርብና ከዩክሬን ጎን መሰለፍ ያንገበገባት ሩሲያ ከቅርብ አጋሯ ቻይና ጋር መክራና ዘክራ በሩሲያ የሩቅ ምስራቅና በጃፓን ባህር ግዙፍ የተባለ ከ12 ሀገራት በላይ የተሳተፉበትን የጦር ልምምድ እያገባደዱ ነው። ታዲያ ይህንኑ ግዙፍ የጦር ልምምድ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከመከላከያ ሚኒስትራቸውና ከሌሎች ከፍተኛ ወታደራዊ አዛዦቻቸው ጋር ቁጭ ብለው ሲታደሙት ታይተዋል። ፑቲን የወታደራዊ ፋቲግ ለብሰው ከበስተቀኛቸው በመከላከያ ሚኒስትራቸው ሰርጌይ ሾይጉና በስተግራቸው ደግሞ ጀነራል ቫሌሪ ጌራሲሞቭ ታጅበው የጦር ኃይላቸው ከቻይናና ከሌሎች ሀገራት ጋር እያደረገ ያለውን ግዙፍ የጦር ልምምድ ተመልክተውታል። ሩሲያና ቻይና መሪዎቻቸው ጠንካራ የስነ ልቦና ዝግጅት ስለማድረጋቸው ይነገራል። ዛሬም በቮስቶክ 2022 የተመሰከረው ነገር ቢኖር ይኸው ነው ይባላል። ሩሲያ በዩክሬን ላይ የእሳት ሻሞላዋን ሰንዝራለች። ቻይናም ብትሆን ቀንና ሰዓት ካልሆነ በስተቀር የታይዋን አንገት ከእንግዲህ ለወርቅ ሀብል እንደማይሆን ገብቷታል። አሜሪካ ምዕራባውያኑን አስከትላ የቻይናና የሩሲያን ዱካ እየተከታተለች ነው። ሩሲያና ቻይና ጉዳዩን ለጊዜው በትዕግስት እያዩት ይመስላል። እዚህ ጋር ታዲያ ተንታኞቹና ታዛቢዎቹ ሁለቱ ሀገራት ሩሲያና ቻይና መለስ ያሉ ቀን የአሜሪካና የምትመራቸው ምዕራባውያኑ ጥምረቶች ጥርስ ለጥርስ ተጋጭተው የሚያበቁና የሚወድቁ አይደለም፣ ይብሱንም ማባሪያ የሌለው እልቂት ይከተላል ነው የሚሉት። ይህ በእንዲህ እንዳለ አሜሪካ የአህጉር አቋራጭ ባላስቲክ ሚሳይል ሙከራ ለማድረግ መሰናዳቷን አስታውቃለች። የአሜሪካ የመከላከያ መስሪያ ቤት ፔንታጎን ዛሬ ማለዳ ላይ ባወጣው መግለጫው ሩሲያ ሁለተኛውን የአህጉር አቋራጭ ባላስቲክ ሚሳይል ሙከራ ባለፈው ወር በህዋ ላይ ማድረጓን አውቀናል ነው ያለው። ፔንታጎን ይላል አሜሪካ የኒውክለር ጦር መሳሪያዋን አዘጋጅታ ተቀምጣለችም ነው ያለው። የፔንታጎን ባለስልጣናት ዛሬ ባልተለመደውና የአህጉር አቋራጭ ረዥም ርቀት ባላስቲክ ሚሳይል ሙከራ በማያደርጉበት ሰበር በሰጡት ማብራሪያ አሜሪካ በወቅቱ ያለው እውነታ አሳስቧታል፣ አስግቷታልም ነው ያሉት። አሜሪካ የዚህ መሰሉን የአህጉር አቋራጭ ባላስቲክ ሚሳይል ሙከራ ስታደርግ አንድ ወር ባልሞላው ጊዜ ውስጥ ይሄ ለሁለተኛ ጊዜ መሆኑ ነው። የአሜሪካ አየር ኃይል በሰጠው ማብራሪያ አሁን የሚሞከረው የሚኒትማን 3 አህጉር አቋራጭ ባላስቲክ ሚሳይል መሆኑን ገልጧል። የሙከራው ምላጭ የሚሳበው ደግሞ በካሊፎርኒያ ከሚገኘው የቫንደርበርግ የአየር ክልል መሆኑን የፔንታጎኑ አፈቀላጤ ብርጋዲየር ጀነራል ፓት ራይደር አስታውቀዋል። ራይድ አክለውም ወዮላቸው ሩሲያና ሌሎች ባላንጣዎቻችን ነው ያሉት። ሰውየው እልህና ሲቃቸው እየታየባቸው እነዚህ ሀገራት አሉ በተለይም ሩሲያና ቻይናን መሆኑ ነው። የአሜሪካ ኒውክሌር ጦር መሳሪያ የሚቀረው አንዲት ቁልፍ የመጫን ጉዳይ ነው የሚቀረው ሲሉ አስጠንቅቀዋል። አሜሪካ የሞከረችው ይኸው የአህጉር አቋራጭ ባላስቲክ ሚሳይል ከ4200 ማይል በላይ አለያም ከ6760 ኪሎ ሜትር በላይ ተምዘግዝጎ በምዕራባዊ ፓስፊክ በሚገኙት የማርሻል ደሴቶች ከዋጃሌን አቶል የታለመለትን ኢላማ ዶግ አመድ ማድረግ የሚችል ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዶይቼ ቬለን፣ አልጀዚራን፣ ቢቢሲን፣ ኒውስዊክን፣ ሚረርና ፎክስ ኒውስን ተጠቅመናል።